ለመጀመሪያ ጊዜ ወደ ቻናሌ የገባችሁ ሰዎች እንኳን በሰላም ወደ ቻናሌ በሰላም መጣችሁ። አንዋር እባላለሁ። ኢትዮ አፕ የዩቲዩብ ቻናሌ ነው። ኢትዮ አፕ ብላችሁ ዩቲዩብ ላይ search ብታደርጉ መጀመሪያ ላይ ታገኛላችሁ። እሱን OK በሉትና ምንጊዜም ቪዲዮ በለቀኩ ሰዓት notification እንዲመጣላችሁ፣ እንዲደርሳችሁ አዳዲስ መረጃዎችን በምለቅ ሰዓት subscribe የምትለዋን ነካ አድርጓት። እዚሽ ጋር የደውል ምልክት ትመጣላችኋለች። የደውል ምልክቷንም አንዴ ነካ አድርጓትና options የምትለዋን ነካ አድርጋችሁ all ላይ መሆኑን check አድርጉ። በቃ አንዴ እንደዚህ ካደረጋችሁኝ ምን ጊዜም ቪዲዮ በለቀኩ ሰዓት notification ይመጣላችኋል፣ ያሳውቃችኋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ጤና ይስጥልኝ ጓደኞቼ፣ አንዋር ነኝ። ውድ ኢትዮ አፕ ተከታታዮች፣ በጎ በጎውን እናስብ፣ መልካምነት ለራስ ነው። ጓደኞቼ ዛሬ እስኪ ጠቅላይ ሚኒስትራችንን ምን ያክል እናውቃቸዋለን? እነሆ በዚች አጭር ጊዜያት ውስጥ በጣም ብዙ ውስጥን የሚነካ መልካም ንግግሮችን፣ ሕሊናን የሚያድስ ኢትዮጵያዊነት ስሜት እንዲሰማን የሚያደርጉ ጥቅሶችን፣ ጥቅስ ብቻ አይደለም እውነትን በተግባር አሳይተውናል። አሁን ላይ በአብያችን ስም ብዙ app ኦች መውጣታቸውን ቀጥለዋል እና እስኪ ይችን application ማለት ነው ከ Play Store ላይ download፣ ይችን application መርጬላችኋለሁኝ። እስኪ ይችን application ከ Play Store ላይ download አድርገን ስለ መሪያችን በርካታ ነገሮችን እንወቅ። መቼም አይሰለችሁምና የተናገሯቸውን ገራሚ ንግግሮች እናንብብ። በዚህም ብዙ ትምህርቶችን እንቀስማለን። በዚህም ብዙ ትምህርቶችን እንቀስማለን። Application ኑን የዩቲዩብ ላይ የመጀመሪያ comment ላይ አስቀምጥላችኋለሁ። የመጀመሪያ comment ላይ አስቀምጥላችኋለሁ። እዚህ ጋር እንግዲህ ያው application ኑ እንደምታዩት ይሄን ይመስላል። ስትከፍቱት application ኑን download ካደረግን በኋላ open ብለን እንከፍተዋለን። ልክ ስንከፍተው ለፍቅር እጃቸውን የሰጡ መሪ ይላል። ለፍቅር እጃቸውን የሰጡ መሪ እዚህ ጋር የዶክተር አብይ አህመድ የህይወት ታሪክ፣ የዶክተር አብይ አህመድ ምርጥ ጥቅሶች፣ የዶክተር አብይ አህመድ በ3 ወራት፣ የዶክተር አብይ አህመድ የትምህርት ደረጃ ይላል እና እዚህ ጋር እያንዳንዱ ይህ application ስለ ዶክተር አብይ አህመድ ብጥር አድርጎ ይነግረናል። በጣም በርካታ ነገሮች ያሳለፉትን ከዚህ በፊት ማለት ነው። እዚህ ጋር አሁን OK ብትሉ እንዳለ ዶክተር አብይ አህመድ ማን ናቸው፣ የትምህርት ደረጃቸው በተመለከተ፣ ዶክተር አብይ አህመድ ካገለገሉባቸው የስራ ዘርፎች ምን ምን ስራ ሰርተዋል ከዚህ በፊት፣ መልካም የስራ አፈጻጸም፣ ተጨማሪ ኃላፊነቶች፣ እያንዳንዱን ይህ application ይነግረናል። እያንዳንዱን እየገባችሁ እንግዲህ ስለ ዶክተር አብይ አህመድ ምን ያክል እናውቃለን የሚለው ራሳችሁን ገምቱ፣ ፈትሹ፣ አንብቡ። ይጠቅመናል። ማንበብ ይጠቅማል ጓደኞቼ። የዶክተር አብይ አህመድ ምርጥ ጥቅሶች የሚለውን እስኪ OK እንበለው። በየመድረክ ላይ የተናገሩ በጣም ምርጥ ምርጥ የሚገራርሙ ንግግሮች ተናግረዋል። በተግባርም አሳይተውናል። እስኪ የትኛው ምርጫ፣ የትኛው ጥቅስ ተመቻችሁ? የትኛው አሪፍ ነው ለእናንተ? እስኪ ሁሉም አሪፍ ናቸው፣ ግን ለእናንተ ደግሞ የበለጠው አሪፉ የትኛው ነው? እስኪ OK ብዬ እኔ የተወሰኑትን ገረፍ ገረፍ አድርጌ ላንብብላችሁ። ለምሳሌ ዓላማችን ሩቅ ነው፣ ግባችንም እጅግ በጣም ሰፊ ነው ይላል። ኢትዮጵያ ሀገራችን ታላቅና ገናና ሀገር ናት። ከድንጋይ እስከ ወረቀት ከ2000 ዓመታት በላይ የዘለቀ የራሱ ታሪክ አላት። ለእውቀት ከምናወጣው ወጪ በላይ ለህይወት ለመሀይምነት የምናወጣው ደግሞ እጥፍ ድርብ ይበልጣል ይላል። እውቀት በወጣትነት ዘመናችን አቅጣጫ የሚያመላክት ተስፋ እንድንሰንቅ የሚያደርገን ነው። የዛሬዋን ቀን እንድናይ፣ የዛሬዋን ቀን ያላዩ እንድንኖር ሲሉ የሞቱ፣ እንድንከበር ሲሉ የተዋረዱ፣ እንድንፈታ ሲሉ የታሰሩ፣ ለህይወታችን ህይወታቸውን የገበሩ ልናመሰግናቸው ይገባል ይላል። በጣም የሚገራርም እውነት ልብን የሚነካ ነገሮች ናቸው። በወጣትነት ዘመን ለሱስ የምናጠፋው ጊዜና ለመጽሐፍ የምናጠፋው ጊዜ balance ኡን ከሳተ ከዛ የጀመረው ብልሽት ይዘልቅና መጨረሻችንም አደገኛ እንዲሆን ያደርገዋል ይላል። ቃል ጉልበት አለው፣ ይተክላል፣ ይነቅላል፣ ትውልድ ይፈጥራል፣ ትውልድ ያጠፋል፣ ፍቅር ይዘራል፣ ጥላቻን ይዘራል። አዎ እና እስኪ እውነት እናንተ የትኛው አባባል ተመቻችሁ? የትኛው ንግግርስ እውነት ብዙ ነገሮችን ያስተምራል? ንግግሮቹ ብዙ ነገር ግን ይሄን ስናነብ ያው ከቃል ከጥቅስ ወደ ተግባር እንደ አብያችን በተግባር ቢሆን እላለሁ ጓደኞቼ። የእውነት እንደዚህ ተናግረህ እንደዚህ ፍትሃዊ ሁነህ ቅን ሁነህ ስትኖር ተከብረህ ትኖራለህ። የክብር ሞት ትሞታለህ፣ ሙተህም ትከበራለህ። ስራዎችህ ዘመን ተሻጋሪ ሆኖ ትውልድን ይጠቅማሉ። አብያችንን ለዚህ ቀን የመረጠው ፈጣሪያችንን ይጠብቅልን። ሁላችንም ስንደመር ልክ እንደ መሪያችን ስራችንም ከጥቅስ ወደ ተግባር ይለወጥ እላለሁ። ውድ የሀገሬ ልጆች እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁን ያብዛልኝ። መልካም ጊዜ። ቻው።